እንዴት እንደዚህ አይነት ስህተት እንደሰራው አልገባኝም። ወይኔ ልጅት አላቅም። በእናትሽ እንዴት ብዬ፣ ይህ እኮ ለወሬ ራሱ አይመችም። በቃ እሺ፣ መፍትሄ ይፈልጋሉ። አንቺንም አጨናነኩሽ። ምን እያደረግሽ ነው?
ጣልሽኝ እኮ።
ኧረ እንደው በተደፋሽ። ቆይ ማውራውን ቆመሽ እየሰማሽ ነበር?
ኧረ እኔ ፀጉሬ እንድትሰሪ ነው የመጣሁት።
ቆይ እኔ ከመቼ ጀምሮ ነው ፀጉር የምሰራው? ኧረ እንደው ከአንቺ የሚገላግልኝ።
አቤት እማዬ፣ መጣሁ መጣሁ።
እማ ነይ።
እስቲ ቆይ እንዳትቃጠይ። እስኪ ዝም በይ በቃ።
በሉ በሉ፣ ዝም በሉና በሉ።
አንቺ ምንድን ነው ስነ ስርዓት የለሽም እንዴ? ምግብ እኮ ነው የቀረበው። ኮፍያሽን አውልቂ።
እሺ አሁን እኔ ከምግብ ጋር ምን አገናኘው? እዚህ ቤት
ምን ሆና ነው? ምን ሆና ነው? አንቺ ነሽ ተነስተሽ ውሃ እንኳን ቀርተሽ አትሰጫትም። ተነሽ እስኪ የኔ ልጅ ይችን ጠጭበት። ተነሽ የኔ እናት፣ እኔ ልጄን ተነሽ፣ ተነሽ፣ አይዞሽ፣ ቀስ በይ። ቆንጆ ነች። ወይ ልጄ ትንሽ ጠጭባት። ጠጪ የኔ ልጅ፣ ይቺ ትኩስ ነች፣ ቅልል ይልሻል። እኔን ልጄ እናቴን እኔን ግርጥት አልሽብኝ እኮ። ቆንጆ ናት። በይ ጠጪ፣ አይዞሽ እኔን ልጄ። ትኩሳትሽ ራሱ አቤት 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 አቤት።
እማዬ።
እናቴ ምን ቆንጆ እኮ ነው።
ምንድን ነው ያፈላሽው?
እንዲያድንሽ ብዬ ነው፣ እንዲያሽልሽ ነው። በይ ትንሽ ትንሽ እኔን ልጄ በእኔ ሞት እንደው ስሞትልሽ።
በቃኝ።
ኧረ ተይ እባክሽ ተይ ተይ ልጄ ተይ ተይ ትታመሚያለሽ።
አንቺ ምን ልታደርጊ ነው?
ልጠጣው ነዋ እንዴ? እኔም እኮ አሞኛል። አንቺ ብቻሽ የምታመሚ ስላልተኛው ነው።
እንዴት እንዴት ነው የምትናገሪው?
ምን ልትይ? ምን አልኩ አሁን ደግሞ?
አስቀምጪ። ኧረ ተይ አንቺ ልጅ ኧረ ተይ። ምን እየሆንሽ ነው? አሟታል፣ እያየሻት ነው እንደዚህ ሆና። አስቀምጪ።
እህ እማ ድሮም አንቺ ለእሷ ጊዜ
እማዬ ይቺ ልጅ ግን ምን ባደርጋት ይሻለኛል? ጭራሽ እየባሰባት እኮ ነው። እኔንማ ጭራሽ ታላቋም አልመስላት እኩያዋ እኮ ነው ያደረገች።
ወደ ጉርምስና እየገባች እኮ ስለሆነ ነው። አየሽ፣ አንቺም አሁን እናት ስትሆኝ ነው የሚገባሽ። ሁለታችሁም ከአንድ ማህፀን የወጣችሁት እንደምታዩ ሁለታችሁም የተለያየ ጸባይ ነው ያላችሁ። ልጅን መጠበቅ ያለብሽ በሕፃንነቱ ብቻ ሳይሆን ከአንቺ ጫንቃ እስከሚወርድ ድረስ ነው። ያው እንግዲህ ሲያገባ እንደማለት ነው። ያም ቢሆን እኮ ሲያገባ ማያስችል። ወደ ዋናው ስንመጣ ቤቲ እንግዲህ አሁን የወጣትነት ጊዜ ላይ ነች። አቤት አቤት ጉርምስና ከምትውልበት ከአካባቢዋ ከጓደኞቿ ሁሉ ነገር ልክ ነው የሚመስላት ሁሉ።
እማዬ ቢሆንም ግን
አስተዊ ልጄ፣ ግን እኛ ተቆጥተንም ይሆን ገርፈንም ይሆን ምንም የምንመልሰው ነገር የለን። እዚህ ዘመን ላይ ያሉ ልጆች ትርፉ ከኛ ማራቅ ነው። ምንድን ነው ማድረግ ያለብን መሰለሽ? ነገሮችን በዝግታ ቀስ ብለን እንድትማር ማድረግ። አይዞሽ የኔ ልጅ፣ አይዞሽ ልጄ፣ አይዞሽ፣ አይዞሽ ልጄ፣ አይዞሽ፣ አይዞሽ፣ አንተ አትበሳጭ። ነይ ተነሽ፣ ለእህትሽ ቡና ውሰጂላት።
እዚህ አይደለች እንዴ መታ አትወስድም?
ተነሽና ስጪ ብያለሁ።
እናትሽ
ምን እያልሽ ነው? አሎ፣ አቤት፣ እንዴት ዋልክ?
አንቺ ቆይ ብሬን አትሰጪኝም እንዴ?
እስኪ አልሳካ አልሟላ ብሎኝ ነው። እባክህ እባክህ።
ይኸውልሽ ጥቂት ቀን ነው የሰጠሁሽ፣ አለበለዚያ ግን
አለበለዚያ ምን አስፈለገ እርምጃው?
ወርድ ከራስ
አለበለዚያው ምን አስፈለገ ብለህ ነው?
ተናግሬያለሁ። በቃ።
እባክሽ እኔ አልነካውም። ከእኔ ራሱ ነጂ በእናትሽ። እኔ ከእኔ ነው የምገባው።
አውሮፓ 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 እንሂድ፣ አትመጪም ወይ? ጣሊያን፣ አሜሪካ ሴኮን እንሂድ። እሸት ጌቱ ሸገር ሸጌ ልውሰድሽ ከአበቦቹ ሀገር። አንቺ መልክሽ የቆንጆ ዳር ነው፣ አንቺ መሳይ ሀገር አውቃለሁ። ዓለም ዓይንሽ ላይ ናት አንቺዬ፣ አዲስ አዱ ገነት ሸግዬ አዲስ አዱ ገነት ሸግዬ somebody መተኛት ምንድን ነው አንቺ ሴትዮ?
በቤቴ ቆይ እኔ መተኛት አልችልም ወይ?
አልችልም፣ አልችልም። መርገጥ ነበር። አዎ አሁን ምንም አልልም፣ ተሽሎኛል። ያው መድኃኒቱ ምንም ችግር እንደሌለው ዶክተሯ ነግራኛለች። ብቻ እሱ ምን አለ? አላመነም አይደል? ቆይ ያደረገውን መካድ ምን አስፈለገ? ማኪ፣ እኔ ጭንቅላቴ እዚህ ሊፈነዳ ነው። ብታይ እማዬ ሁኔታዬ በጣም ነው ያስጨነቃት። እንዴት እንደምነግራት ፈርቻለሁ።
ወይ ጉድሽን አልሰማሽ።
ይሄን ነው መሰለኝ አይደል ያልሽው? እስቲ
አዎ በጣም አመሰግናለሁ።
ውሃ በደንብ መጠጣት አለባት ብሎኛል።
የምን መድኃኒት ነው? መቼም ልታስወርዱ
እና አሁን ተረጋጋሽ?
ወይ መረጋጋት።
ቆይ ለማዘር ምን ብለሻት ነው?
እረፍት እንደወሰድኩ ነው የነገርኳት።
ለምን እውነቱን አትነግሪያቸውም?
ምኑን ነው እውነቱን የምነግራት? ለዚህ ነገር እኮ ምን ያህል ዋጋ እንደከፈለች።
ታዲያ እስከ መቼ ደብቀሻቸው ትችያለሽ? ከሌላ ሰው ከሚሰሙ ከራስሽ አንደበት ቢወጣ ይቀላቸዋል። በኋላ እምነታቸውን ታጫለሽ። ታማኝነት ደግሞ ልክ እንደ መስታወት ነው። አንዴ ከተሰበረ ዋጋ የለውም።
እኔ ልፈነዳ ነው።
ማነው? ማነው?
እኔ ነኝ።
እማዬ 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 ብዙ ያመለጠሽ ነገር አለ ብታይ፣ ጉድ አልሰማሽ።
ምንድን ነው ጉዱ? እስቲ ቆይ ተረጋጊ።
እኔ ልንገርሽ፣ ቁጭ በይ።
እሺ ተረጋጊ። ቆይ ተቀመጪ።
እማዬ ብታይ።
አቤት አቤት! እስቲ ምን ይሆን?
ሀይሚ እርጉዝ ናት።
አንቺ ልጅ ምን አይነት ወሬ ነው የምታወሪው? ምንድን ነው የምትቀባጥሪው?
ወሬ አይደለም እማዬ። እንዴ እኔ ከምኞት ጋር ሲያወሩ እንደዚህ በጆሮዬ እንደዚህ እያየኋቸው በጆሮዬ ነው የሰማሁት።
ምኞት መታ ነበር እንዴ ቤት?
አሁን እኮ ነው የወጣችው። እንዴ እንዴት አላገኘሻትም? አልተገናኛችሁም እንዴ?
ሃይማኖት እንዲህ ያለ ነገር ከኔ ከእናቷ መቼም አትደብቅም።
እሱን አላውቅም፣ ግን ላንቺ መናገር እንደፈራችና ምኞት ኪኒን ስትሰጣት እንደዚህ ባይኔ በብረቱ ነው ያየሁት።
ምንድን ነው የምታወሪው? የምን መድኃኒት ነው እሱ?
እሱን አላውቅም፣ ግን ከዚህ ከጎረቤታችን ጋር በጣም ብዙ ጊዜ ሲጨቃጨቁ አይቻቸዋለሁ።
ከሙሉ ጌታ ጋር ነው?
አዎ።
ወይ ጉድ! ምነው አምላኬ በተከበርኩበት ሀገር ምን ጉድ ነው ፈጣሪ። በሱ የፈራሁት እኔው ቤት ጭራሽ እንዴት ያለ ጉድ ነው! ፍጹም አይሆንም። ምን ሆና ነው? ምን ሆና ነው? ሃይማኖት፣ ሃይማኖት።
አቤት እማዬ፣ ፈለግሽኝ?
እስኪ ነይ።
እሺ። አዎ ነይ እስቲ።
ልጄ ስሚኝ እስኪ፣ አንቺንም ቤቲንም ያለ አባት ብቻዬን ያሳደግኳችሁ፣ ባለኝ አቅም ለእናንተ ለመኖር ሞክሬያለሁ።
እማዬ፣ አሁን ይሄ ለምን አስፈለገ?
አዳምጪኝ። በተቻለኝ አቅም እንደ እናት ሳይሆን እንደ ጓደኛችሁ፣ ሴት ልጆችም ስለሆናችሁ እንደ ጓደኛ ነበር ያቀረብኳችሁ። ግልጽም ሆናችሁ በግልጽ ነው አይደል ስንኖር የከረምነው እዚህ እስክትደርሱ ድረስ። አሁን እንግዲህ የኔ ልጅ የሆነው ሆኗል። የምጠይቅሽን ጥያቄዎች ሁሉ በግልጽ እንድትመልሽልኝ ነው የምፈልገው።
እማዬ አስጨነቅሽኝ እኮ።
ታዲያ ምኞቴ ዛሬ መታ ነበር እንዴ? ለምን ነበር የመጣችው?
ያው ሰሞኑን እረፍት ላይ ስለሆንኩ ሰላም ልትለኝ መታ ነው።
መደባበቁን ተይና ከሙሉ ጌታስ ያላችሁ ነገር ምንድን ነው?
እንዴ እማዬ፣ ምን ሊኖረን ይችላል? እሱ እኮ ንጹሕ ወንድሜ ነው። ያው አብረን አብዛኛውን ጊዜ ስለምታይ ሌላ ነገር ሊመስልሽ ይችላል፣ ግን ምንም የተለየ ነገር የለንም። ያው በጣም ስለሚረዳኝና ስለሚያዳምጠኝ የተለየ ነገር ያለን መሰለሽ እንጂ ምንም የተለየ ነገር እኮ የለንም።
አምንሻለሁ የኔ ልጅ። ሰሞኑን ደንቦሽቦሽ ሞላ ሞላ ብለሽብኛል። ምን ተገኝቶ ይሆን አዲስ ነገር?
እማዬ ዛሬ ጥያቄዎችሽ እየገቡኝ አይደለም። ምንድን ነው?
ምናልባትም እንድዘጋጅ የምትነግሪኝ ነገር ካለ ብዬ ነዋ።
እማ አረገሽ እያልሽኝ እንዳይሆን እንዴ? ቆይ ዛሬ ምን ነክቶሻል?
አሀ ታዲያ ምኞት ዛሬ ይዛ የመጣችው መድኃኒት ምንድን ነው? ኋላ ታስወርጂ እንዳይሆን።
በስመ አብ! ቆይ እንዴት እንደዚህ ታስቢያለሽ? በመጀመሪያ እኔ እርጉዝ አይደለሁም። ብሆን እንኳን ከኔ በላይ አንቀባራ ማኖር የምትችል እናት እያለችኝ እንዴት ይሄንን ነገር አስባለሁ? ምኞት ያመጣችው የጨጓራ ኪኒን ነው። ሰሞኑን በጣም ስላመመኝ ይዛልኝ እንድትመጣ ነግሬያት ነው። ደግሞ እርግጠኛ ነኝ ይህን ሁሉ ነገር ያወራችሁ ቤቲ ናት አይደል?
ኡፍ፣ ተመስገን አንተ መድኃኒዓለም።
እማ እኔ እኮ ያንቺ ልጅ ነኝ። ዋጋሽን በዚህ መልኩ የምመልስልሽ ይመስልሻል? ግን የደበቅኩሽ አንድ ነገር አለ።
ምንድን ነው እሱ?
ስራ እረፍት ወስጃለሁ ያልኩሽ ውሸቴ ነው።
ከስራ ተባርሬ ነው።
ምን ነው? በምን ምክንያት ነው?
ያው አለቄ ሌላ ነገር ፈለገ።
ሌላ ነገር ምን?
ኧረ እማዬ እንደማያውቅ አትሁኝ እንጂ።
እና ምን አልሽው?
ስራውን ጥዬለት ወጣሁ።
ደግ አደረግሽው። ይሄ ማፈሪያ ቆሻሻ ደግ አደረግሽው።
እና አልተናደድሽብኝም?
ለምንድን ነው የምናደደው? እርግጥ ነው እንደምታውቂው ይህን ስራ እንድታገኚ ብዙ ብዙ ትግል ውስጥ ገብተን ነበር። ገብቻለሁ፣ ወጥቻለሁ፣ ወርጃለሁ። ቢሆንም ሴት ልጅ የሚያኖራት ለራሷ የሰጠችው ክብሯ ነው። አለበለዚያ ከቅርንጫፍ ላይ እንደወዳደቁ ቅጠሎች ሁሉም ነው የሚያፍሳት። የእኔ ልጅ ደግሞ ጠንካራና ብልሃተኛ ናት። ነገ ደግሞ የተሻለውን የእድልሽን ታገኛለሽ።
እናቴ ባትሆኚ ግን ምን ይውጠኝ ነበር?
አሁን ለቤቴ የመማሪያ ጊዜዋ ነው። መጣሁ። እንዴት ዋላችሁ? እንዴት ዋልሽ? ምን ሆንሽ? እህትሽስ?
እንጃ እዛ ክፍሏ ተቀርቅራ ይሆናል። እኔ በቃ
ምን ሆነሽ ነው?
ምንም አልሆንኩም።
እፍ እኔ ደክሞኛል። የምትናገሪ ከሆነ ተናገሪ። በኋላ ሆድሽን ሲቆርጥሽ ከሚውል ተናገሪ። ምን ሆነሽ ነው?
ብታይ እማዬ፣ እኔ ምንም ሳላወራ እንኳን አይደለም ማውራት ማላውቃትን ልጅ ሰድበሻታል ብለው እንዳንቺ አይነት ሰው ጓደኞችን መሆን አይችሉም አሉ። እኔ ምን እልሻለሁ እማዬ፣ እኔ ጓደኞቼ ላይ እንደዚህ አይነት ድርጊት ያደርጋሉ? ደግሞ እንደዚህ አይነት ነገር የምታወራው ይቺ ቤዛ ናት።
የእኔ ትንሿ ልዕልት፣ በይ በመጀመሪያ አየር ውሰጂ፣ ከዛ ተንፍሺና ደግሞ አንድ ታሪክ ላጫውትሽ። ለምሳሌ በጓደኞችሽ ቤዛ፣ ቃልና ሮዛን እያዳመጥሽኝ ነው? ቤዛ ሮዛን ምን እንደሆነ ሳታውቅ እንደው በየሄደችበት ትከተላታለች። ከዚያ ደግሞ የሮዛን ጓደኝነት ያልፈለገች ቤዛ ለቃል ትሄድና የራሷን የተሳሳተ መረጃ አዛብታ ትነግራታለች። ታዲያ ቤዛ ምን እያደረገች እንደሆነ አታውቅም። ቃል ደግሞ በጊዜው በሮዛ ላይ በጣም ተናዳባት ተበሳጭታ ነበር። ግን ደግሞ የሁለቱንም ጓደኝነት ስለምትፈልግ ሮዛን በእርጋታ ትጠይቅና እውነታውን ትረዳለች። ቃል በመሀል ሰፋሪነት የሮዛን ጥፋት የለሽነትና የቤዛን የተሳሳተ ግምት ትረዳለች። እኔ የምልሽ እናቴ፣ መጨረሻው ግን ምን የሚሆን ይመስልሻል?
እንዴ እማዬ፣ ይሄማ ቀላል ነው። የቤዛን ጓደኝነት ታቋርጣለች።
አየሽ አይደል? ቃል ደግሞ መልካም ልብ ነው ያላት። በመሀላቸው የተወራውን ወሬ ካሁን በኋላ በጓደኞችሽ መካከል እንደዚህ አይነት ነገር እንዳይፈጠር ብላ የሁለቱንም ጓደኝነት በፍቅር ተቀበለች። ታዲያ አትገርም?
ዋውማ በጣም የሚገርም ታሪክ ነው የነገርሽኝ። እውነት።
ታዲያ አንቺም እንደ ቃል ጥሩ ልብ እንዲኖርሽ ትፈልጊያለሽ?
አዋ ምን ጥያቄ አለው?
ታዲያ በመጀመሪያ እህትሽን በይ ተነሽና ለሁሉም ነገር ይቅርታ እንድታደርግልሽ ተነሽና ጠይቂ። ከዚያ ደግሞ ወደ ጓደኞችሽ ተነስተን እንሄዳለን።
የምርሽን ነው እማ? ይቅርታ።
ተነሽ አልኩ አይደል? በይ ተነሽ።
ይቅርታ አድርጊልኝ የኔ እህት። ምን አልሽ? ይቅርታ እንድታደርጊልኝ እየጠየቅኩሽ ነው። ተገኘ ተጸጽቻለሁ። እባክሽን ይቅርታ አድርጊልኝ። በጣም ተቀይረሻል። ነይ እስኪ ትንሿ እህቴን ይቅርታ ማላደርግበት ምክንያት አለኝ።
የምርሽ ነው?
ምንድን ነው?
ያው እማዬ
ይቺ እድልሽ ታየሻት ነው በቃ።
ይቅርታ አደረገችልሽ? ይቅርታ አደረግሽላት? ተታረቃችሁ? እባክሽ ታላቅሽ ይቅርታ አደረገችልሽ?
አዎ እማዬ፣ ደስ አይልም? ደስ አይልም?
ተመስገን። እባክሽ አንቺ ማመልክሽ፣ እባክሽ እባክሽ እባክሽ።
እኔ መቼም እማዬ በታናሽ አልጨክንም።
እኔ እተማመንብሻለሁ ልጄ። እባክሽ አንቺም ቀልብ ግዢ።
እማዬ ግን የት ሄደሽ ነበር?
ባለፈው የነገርኩሽ ጉዳይ እያስጨነቀን የነበረው አጎታችሁ ትንሽ የፍራንክ ላከልንና ይመስገን አምላክ።
ወይኔ እማዬ ዶላር ያላምንም እማዬ።
ብር ላከ። እኔ እስቲ እማዬ ቀፊ።
ተመስገን ተመስገን። ኧረ ተመስገን ተገላገልን።
እስኪ አንዴ ፎቶ እንነሳ ነው፣ ፎቶ እንነሳ፣ በኋላ ትጠቃቀፋላችሁ።
ጭቃ በጥለች
እንነሳ ፎቶ እንደዚህ ያዙ ይታይ በደንብ ትይዛለች።